ሰላም፣ እንዴት ናችሁ? አማኑኤል ፍቃዱ እባላለሁ። የዶደይ Manufacturing repair and maintenance engineer ነኝ። በዚህ ቪዲዮ ላይ bike ኣችንን እንዴት properly መጠቀም እንዳለብን እና safely ride ማድረግ እንዳለብን ነው የምንማማረው። እስከ መጨረሻው ከኛ ጋር ቆዩ። አመሰግናለሁ። ዶዴ ውስጥ ሁለት ሞዴሎች አሉን በ manufacturing ኣችን ውስጥ እና በወርክሾፓችን ውስጥ። ስለዚህ የሁለቶችን difference ኦችን አሳውቃችኋለሁ። ይሄኛው ሞዴላችን Flex H1 ይባላል። ይሄኛው ሞዴላችን ደግሞ V3 ይባላል። ሁለቶቹ difference ኣቸው ምንድን ነው? በአንድ charge የሚሄዱበት range ነው። ይሄኛው ከ120 ኪሎ ሜትር ይሄዳል። ይሄኛው ደግሞ እስከ 110 ኪሎ ሜትር ይሄዳል። በተጨማሪ ደግሞ high የሆነ speed range አለው እዚህ ጋር። ይሄኛው እስከ 60 ኪሎ ሜትር per charge per hour ሲሄድ ይሄኛው ደግሞ እስከ 50 ኪሎ ሜትር per hour ይሄዳል። ተጨማሪ physically እና ergonomically difference አላቸው፣ ልዩነት አላቸው። እንደምታዩት ይሄ ጀነራል እና ቀለል ያለው difference ኣቸው ነው። አሁን ደግሞ bike ኣችንን ከመንዳታችን በፊት bike ኣችንን before riding inspect ማድረግ አለብን። ከመንዳታችን በፊት መመልከትና ማየት ያለብን ነገር አሉ። እነሱን ነገሮችን እናያለን። መጀመሪያውና ትልቁ ጉዳይ tire ኣችን safe መሆኑና በስርዓት መነፋቱን check ማድረግ አለብን። ምንም አይነት የ brake holder እና brake ጋር ያለ ችግር ካለ፣ እዚህ ጋር ያለ ችግር ካለ መመልከት አለብን። እነዚህ ነገሮችን check እንዳደረግን ወደ ላይ እንመለስና ቁልፋችንን ነው የምንከፍተው። ቁልፋችንን ከከፈትን በኋላ እያንዳንዱ functionality ዎች መስራታቸውን check እናደርጋለን። ከእነሱም መካከል ምንድን ነው left turning signal፣ right turning signal መስራታቸውን፣ hazard መስራቱን እንዲሁም የፊት ለፊት ማብራት መስራቱን check እናደርጋቸዋለን። ይህን check ካደረግን በኋላ በዋነኝነት check መደረግ ያለበት ትልቅ ጉዳይ አለ። እሱም ደግሞ ምንድን ነው? Brake ኣችን መስራትና አለመስራቱን check ማድረግ። ከዛ በኋላ ከኋላ ደግሞ light ኡን check እናደርጋለን። ቾሆን፣ Can you look at my rear brake is working properly, the light?
Yes.
Maybe እኛ ማየት ካልቻልን ጓደኛችን ከኋላ ያለውን የ brake light እንዲመለከትልን እንጠይቀዋለን።
Yes, it's working properly.
Okay, thank you። ከኋላ ያለውን brake light ኣችንን check ካደረግን በኋላ ቀጣዩ step ምንድን ነው? Riding ኣችንን properly ማካሄድ እንችላለን። አሁንም ተከታተሉን። Bike ኣችን ላይ ስንሆንና bike ኣችን ላይ ልክ ስንቀመጥ አቀማመጣችንንና እግራችንን arrange የምናደርግበት way ማስተካከል አለብን። ማድረግ የሌለብንና ማድረግ ያለብንን ነገር እንመለከታለን። So bike ኣችን ላይ ስንቀመጥ በጣምም ከመጀመሪያው ከ brake ኣችን ወይ ደግሞ ከ handlebar ኣችን መራቅ የለብንም። እንደዚህ መቀመጥ የለብንም። እንደዚህ በተቀመጥን ቁጥር ለአደጋ እንጋለጣለን። እጃችንን በስርዓት control ማድረግ አንችልም። ወደ ግራም ወደ ቀኝም ለማንቀሳቀስ ይከብደናል። በተጨማሪ ደግሞ የበለጠ ወደፊትም መጠጋት የለብንም። That means free የሆነ space ከፊት ለፊት አይኖረንም። ይህ free space በሌለ ቁጥር ደግሞ ለአደጋ የመጋለጥ አቅማችን እየጨመረ ይሄዳል። Best የሆነ sitting ኣችን ምንድን ነው? Center ላይ፣ መሀል ላይ። ከዛ በኋላ gentle ብለን እጃችንን አያያዛችንን አስተካክለን እዚህ መሀል ላይ ያለ የክንዳችን እና የእጃችን angle as much as possible በ30 ዲግሪ ያክል እጥፍ ማለት አለበት። ከዛ በኋላ ይሄ እግራችን 90 ዲግሪ gentle ብሎ መቀመጥ አለበት። ወገባችን ቀጥ ማለት አለበት። ከዛ ፊት ለፊት ማየት መቻል አለበት። ሌላው አስተያየታችን ነው። እንደዚህም እንደዚህ ብለን መንዳትም የለብንም። እንደዚህ ብለን በነዳን ቁጥር ለአደጋ የምንጋለጠው፣ ከፊት ለፊት ያለውን ነገር የምንመለከትበት way ከባድ ነው የሚሆንበት። ሌላኛው ደግሞ ዝቅ ብለን እንደዚህ መመልከት የለብንም። That means ፊት ለፊት ያለውን ነገር መመልከት አንችልም። Safe የሆነ ነገር ምንድን ነው? ራቅ አድርጎ ጎናችንን ግራና ቀኝን ወደ ግራም ወደ ቀኝም ማየት መቻል አለብን። ከዛ በኋላ በተጨማሪ ፊት ለፊት እዚህ ጋር እየሄድንበት ያለንን speed መመልከት አለብን። ይሄ ማድረግ ያለብንና ወሳኝ ነገር ነው። Maximum የሆነው range እስከ 120 ኪሎ ሜትር ለማግኘት በጣም በዋነኝነት ማድረግ ያለብን የምንሄድበት ፍጥነት ወሳኝ ነው። Maximum የሆነውን range ለማግኘት የምንሄድበት ኪሎ ሜትር per charge፣ ኪሎ ሜትር per hour በጣም ወሳኝ ነው። That means ምንድን ነው? ከ40 እስከ 45 ኪሎ ሜትር per hour ባለው ውስጥ maintain ካደረግነው bike ኣችንን ትልቁን የሆነውን የ bike ኡን range ማግኘት እንችላለን። So ስንነዳ በተቻለ መጠን display ኣችን ላይ የምናገኘውን ኪሎ ሜትር per hour maximize ማድረግ እንችላለን። ያው አሁን እየነዳሁት ያለሁት በ42 ነው። So ይሄን በ42 መንዳት ስንችል፣ 40 እስከ 45 ባለው ውስጥ መንዳት ስንችል ትክክለኛውን የ120 ኪሎ ሜትር per charge ማግኘት እንችላለን ማለት ነው። ሌላኛው ደግሞ ምንድን ነው? በየቦታው brake አለመያዝ። Brake ኣችን አያያዛችን ልክ እየሄድን እንደዚህ ጋ ይህን ጋ የምናደርገው ከሆነ፣ ራሳችንን ለ brake ኡ 10 ጊዜ የምናጋልጠው ከሆነ፣ በምንም አይነት ቦታ ላይ ዝም ብለን ለ brake አያያዛችን በጣም ልክ ካልሆነ፣ እንደዚህ እኛን እስኪጎትተን ድረስ harshly ወይ ደግሞ በኃይል brake ኡን በያዝነ ቁጥር ከባትሪ የሚወጣ energy አለ። ያንን energy consume ስለሚያደርግ የኪሎ ሜትር per charge ኣችሁን affect ያደርግባችኋል። ሌላኛው ደግሞ መጠቀም ያለብንና መስራት ያለብን ነገር ራሳችንን maintain ማድረግ፣ ከኋላ የምንጭነው ክብደት ለምሳሌ ከ40 እና ከ30 በላይ ወይ ደግሞ ከ20 በላይ የሆኑ ኪሎግራሞችን ክብደት በጫነ ቁጥር loading ኡ ራሱ effect ስላለው ያ loading ን በተቻለ መጠን minimize አድርጋችሁ የምትጠቀሙ ከሆነ፣ እስከ 20 ኪሎ ግራም ወይ ደግሞ እስከ 10 15 ኪሎ ግራም የምትጠቀሙ ከሆነ maximum የሆነውን speed ማግኘት ትችላላችሁ። እነዚህን ሶስቶችን tip ኦች በመጠቀም high የሆነውን የ per charge የሆነውን ኪሎ ሜትር ማግኘት ትችላላችሁ። እሺ፣ ሌላኛው ደግሞ በ display ያችን ላይ የምናያቸውን information ኦችን እንዴት manage ማድረግ እንችላለን፣ እንዴት መመልከት እንችላለን፣ ምን አይነት መልእክት ይሰጡናል የሚለውን ነው ማሳያችሁ። Display ያችን ላይ የሆነ ምልክት ሲመጣ ያ ምልክት ምን inform ያደርገናል፣ ያ ምልክት ምን ያሳየናል፣ ያንን ምልክት ተጠቅመን ደግሞ ምን ማድረግ አለብን የሚለውን ነው የምናየው። Display ያችንን አብርተን ስናጠፋ የመጀመሪያው የምናየው ነገር አንዱ ምንድን ነው? ECU የሚል ነው። That means የሞተራችን brain ወይ ደግሞ ጭንቅላት በሉት። ምንም አይነት ነገር ይሄ fail ካደረገ ሞተራችን መንቀሳቀስ አይችልም። ወይ ደግሞ የ ECU ምልክት display ያችን ላይ ከመጣ that means ECU ያችን fail አድርጓል ማለት ነው። በዚህ time ወደ ዶዴ repair and maintenance engineer ወይ ደግሞ ወደ factory፣ ወደ shop መምጣት ትችላላችሁ። በዛን time የሚያስፈልገው repair ማድረግ እንችላለን። ሌላኛው when you hold the brake፣ brake ኡን ስትይዙት ልክ brake ሲያዝ የሚመጣ brake sensor ምልክት አለ። ያ sensor ምልክት ምንድን ነው? ይሄኛው የምትመለከቷት የቀይ ምልክት በቃል አጋኖ በክብ ያለች አለች። እሷ ደግሞ ምንድነች? የ brake sensor ምልክት ነች። Brake sensor ኣችን fail ካደረገ properly function አያደርግም። ሊይዝላችሁ ይችላል፣ brake ሊይዝላችሁ ይችላል፣ ግን በቂ አይሆንም። በቂ አይሆንም ማለት ምንድን ነው? እንትን properly function አያደርግም። ቶሎ የመያዝ አቅሙ ይቀንሳል። So as much as possible ይህንን ምልክት ስታዩ አሁንም እንደተለመደው ወደ repair ወይም maintenance ጎራ ማለት ይጠበቅባችኋል። አሁንም ሌላኛው ምልክት የ throttle ምልክት አለ። የ throttle ምልክት እዚህ ጋር እንደምትመለከቱት እዚች ጋር እዚህ ጋር የ throttle ምልክት አለ። ይህ የ throttle ምልክት ደግሞ ምንድን ነው የሚያሳየው? Bike ኣችንን ለምሳሌ ልክ እዚህ ጋር ይሄን ትመለከቱታላችሁ እጄን። ይሄ እጄ አሁን throttle እያደረገ ነው። ይሄ ምልክት መጣ ማለት ይሄ throttle ማድረግ አይችልም። እዚህ ውስጥ ያለ magnetic field አለ። ይሄ magnetic አይሰራም ማለት ነው። So ይሄ ምልክት ሲመጣ ይሄ የ throttle ምልክት አይሰራም ማለት ነው። በተጨማሪ ሌላ ማድረግ ያለባችሁ እዚህ functionality ላይ ልክ ወደ ግራ መታጠፍ ስትፈልጉ ወደ ግራ መታጠፍ አለባችሁ። እዚህ display ያችን ላይ የምልክቱ ይመጣል። ምን ያህል እየበራ እንደሆነ፣ ምን ያህል እየጠፋ እንደሆነ እዚሁ display ላይ ነው የምታዩት። ወደ ቀኝ መታጠፍ ከፈለጋችሁም የቀኙን turning signal ታበሩታላችሁ። Display ላይ ምልክት ስለሚሰጣችሁ እሱንም መጠቀም ትችላላችሁ። ይህ አጭር የሆነ የምትመለከቱት የ display information ነው። ሁልጊዜም ደግሞ እነዚህን መመልከት መርሳት የለባችሁም። ሌላው ደግሞ አንዳንድ ጊዜ በሞተር ሳይክላችን ላይ ወይ electrical bike ላይ የምናዳምጣቸው ድምጾች ይኖራሉ። Center stand ኣችን ላይ mechanical የሆነ problem ኦች ሊኖሩ ይችላሉ፣ ወይ ደግሞ አንዳንድ ድምጾች ሊመጡ ይችላል። እነዛ ድምጾች ሲመጡ ምንድነው የ grease ችግር ሊኖር ይችላል። በደንብ grease አለማድረግ ሊሆን ይችላል። ምን አይነት ቦታ ላይ grease ማድረግ አለባችሁ የሚሉ ነገሮችን አሳያችኋለሁ። ተከታተሉኝ። ምንድነው ለምሳሌ ይሄ center stand mechanical እና bolt ኦች አሉት። እነዚህ bolt ኦች በስርዓት grease ማይደረጉ ከሆነ፣ center stand ኣችን እና side stand ኣችን ላይ grease ማይደረግ ከሆነ ሲጥ ሲጥ የሚል ድምጾች ሊመጡ ይችላሉ። ስንነዳቸውና ወደፊት ወደኋላ ስናረገው፣ ለምሳሌ ልክ እንደዚህ ስናረገው ሲጥ ሲጥ የሚሉ ድምጾች ይመጣሉ። እነዛ ድምጾች እንዳይከሰቱ እዚህ ጋር grease ማድረግ አለብን። እዚህ ጋርም grease ማድረግ አለብን። እነዚህን ነገሮች ሁልጊዜም እርግጠኞች መሆን፣ በየጊዜው ድምጾች ሲመጡ እነዚህን ማስተካከል አለብን። ሌላኛው ደግሞ brake ኣችን እዚህ ጋር high የሆነ friction አለ። እዚህ ጋር የምትመለከቱት ይሄ brake holder በ bolt ነው የተያያዘው። So ይህ bolt ደግሞ በቆየ ቁጥር high የሆነ friction ስላለው እዚህ ጋርም grease ማድረግ አትርሱ። የሆነ በየጊዜው እና በየሰዓቱ እናንተ በምትጠቀሙት ልክ ስለሚለያይ እንዲህ ነው ተብሎ ቀኑን መወሰን አይቻልም። ግን ሁሌም በጣም ዝግጁ ሆናችሁ መመልከት አለባችሁ። እስካሁን አብራችሁን ስለቆያችሁን እናመሰግናለን። በሌላ ቪዲዮ እስክንገናኝ ቻው።